ነፃነት ያጠፋናል። ትራምፕ። ቤተሰብ የቀደመውን በረከት አጥቷል። የሰው ልጅ ማንነቱን አጥቷል። ሰዎች የፈለጉትን ማድረግ ይችላሉ ተብሎ ያለ ልጓም መለቀቃቸው መረን የለቀቀ ግለኝነት፣ ነውርና ኃጢአት ዓለምን አከርፍቷታል። ቭላድሚር ቭላድሚሮቭ ፑቲን። ዓለምን በድንጋጤ የናጠው የትራምፕ መቅሰፍት። አሜሪካችንን ማንቁርቷን ያነቃትን ኃጢአት በጥሼ እጥለዋለሁ። ዶናልድ ትራምፕ። አሜሪካ ብዙ ችግሮች አሉባት። ነገር ግን ትልቁ እና ስር የሰደደው ዛፍ LGBTQ ነው። Lesbian፣ gay፣ bisexual፣ transgender እና Q። ዶናልድ ትራምፕ ይህንን ነገር እየተዋጉት ቢቆዩም በዚህ ፍጥነት ግን ውሳኔን ያስተላልፋሉ ብሎ እየጠበቀ አልነበረም። ለዚህም ዓለም በክውታ ነገሩን እያየችው ነው። አብላጫው የዓለም ሕዝብ ግን በዶናልድ ትራምፕ ውሳኔ እፎይታን አግኝቷል። ፕሮጀክት 2025። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን? በጣም ልብ በሚያሞቅ መረጃ ነው ዛሬ ላይ እየተገናኘ ነው። እኔ በግሌ በጣም ደስ ብሎኛል ይሄ ውሳኔ መሬት ላይ በመውረዱ ማለት ነው። ዶናልድ ትራምፕ አንድ ትልቅ ውሳኔ ወስነዋል። ይሄ ውሳኔያቸው በጣም በርካቶችን ጸጉር አስነጭቷል። ለእሳቸው አለመመረጥም በጣም በርካቶች ሲሰሩ ነበረ። ለዚህም ይመስላል ከሁለት ጊዜ ሶስት ጊዜ እንደውም አራት ጊዜ የግድያ ሙከራ ዶናልድ ትራምፕ ተካሂዶባቸው ነበረ። የምርጫው ማለቂያ ቀናቶችም ዶናልድ ትራምፕ ቢያሸንፍም ይገደላል የሚሉ መረጃዎችም ወጥተው ወደ እናንተ አድርሰናል። እኚህ ሰው ምን ያህል ከጨለማው ኃይል ጋር እንደተጋፈጡ የሚያሳይ ነው። እኔ ባለፈውም እንዳልኳችሁ ዶናልድ ትራምፕ ፍጹም የእግዚአብሔር ሰው ነው ብዬ ልላችሁ አልችልም። ነገር ግን ይሄ LGBTQ ትውልድ እንዳይቀጥል፣ ዘር እንዳይተካ የሚያደርግ የተነወረ እንስሳዊ ባህሪ በዓለማችን ላይ ስለተንሰራፋ በጣም በርካቶች ለዶናልድ ትራምፕ ማሸነፍ ሲጸልዩ እንደነበረ ነግሬያቸዋለሁኝ። በጣም በርካታ ሃይማኖተኛ ነን የሚሉ ሰዎች እንዲሁም ሀገራት ባለስልጣናት ሳይቀሩ ሲጸልዩ ነበር ዶናልድ ትራምፕ እንዲያሸንፍ። ምክንያቱም LGBTQ የተባለ ትውልድን ገዳይ ሞራላዊ ድርጊት በጣም ከአሜሪካም አልፎ ተርፎ በመላው ዓለም በሚባል ደረጃ ውስጥ ለውስጥ ስር የሰደደ ጉዳይ ስለሆነ በጣም በርካቶች ሁሉም ነገር ቀርቶብን ጥቅማ ጥቅሙም ወይም ደግሞ ሀብታም ሆኖ multimillionaire ሆኖ መኖር ዝናም እውቅናም ቢቀርብንና ልጆቻችንን መታደግ ብንችል ብሎ በጣም ብዙ ወላጅ የሚያለቅስበት ጉዳይ ነው እና ይህን ጉዳይ ለመስበርም እሳቸው ከመጀመሪያው ጀምሮ ቃል ገብተው ነበረ። ግን እንደዚህ በፍጥነት ያደርጉታል ብሎም አልታሰበም። እንደው ለምርጫ ቅስቀሳ ያህል ሊሆን ይችላል ተብሎ እየተጠበቀ ነበረ። ነገር ግን እሳቸው እውነት አድርገውት እኔ ከክርስቶስ ጎን ነኝ ሲሉ በትላንትናው ዕለት አንድ በጣም በርካቶችን ያስደሰተ ገሚሱን ደግሞ ጸጉር ያስነጨ ጉዳይ ተፈጥሯል። ይሄ መረጃ ምንድን ነው የሚለውን ነው በስፋት የምንነግራችሁ። ሌላው ለዶናልድ ትራምፕ ማሸነፍ ከጀርባ ያለችው ዝምተኛዋ ተዋጊ ሴት ማናት? ዶናልድ ትራምፕ Iron Lady ይሏታል። ለእኔ ማሸነፍ ቁልፍ ሚናውን የተጫወተችው ይቺ ሴት ናት ይሏታል። እች ሴት ማናት? ሁሉንም በዝርዝር እናስረዳችኋለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏን ምልክት ተጭናችሁ የእኛም ቤተሰብ ተቀላቀሉ ስንል በአክብሮት ነው የምንጋብዛችሁ። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። ነፃነት ያጠፋናል ሲሉ ትራምፕ ንግግር አድርገው ነበረ ማለት ነው። ከዚህ በኋላ በአሜሪካ እውቅና የሚሰጣቸው እናትና አባት ጾታም ደግሞ ሴትና ወንድ ብቻ እንደሆኑ ዶናልድ ትራምፕ በመጀመሪያ ቀናቸው ተናግረዋል። ይህንንም በመወሰናቸው በርካቶች ተደናግጠዋል። ለዛም የዓለማችን ግዙፍ ሚዲያዎች በፊት ለፊት ገጻቸው ላይ እየዘገቡት ይገኛሉ ማለት ነው። ትራምፕ እንዳሉት እነዚህ ሰዎች በእኔ አስተዳደር ቦታ የላቸውም ሲሉ ነው የተናገሩት። እግዚአብሔር አምላክ የፈጠረው ሁለትን ጾታ ነው፣ እሱም ሴትና ወንድ ነው። በተረፈ ደግሞ የሰው ልጅ ወደዚህ ምድር የሚመጣው በሴትና በወንድ ግንኙነት ነው። ስለዚህ እኔ ከክርስቶስ ጎን ስለሆንኩኝ በእኔ አገዛዝ እነዚህ ነውሮች እነዚህ ኃጢአቶች ቦታ የላቸውም ሲሉ በግልጽ ወጥተው ተናግረዋል። ይህንን የሚያደርጉ አካላትንም ምን አይነት እርምጃ እንደሚወሰድባቸው በዝርዝር እየተናገሩ ነበረ ማለት ነው። በተለይ ደግሞ transgender ሕክምናው ላይ ያሉ የዘርፉ ባለሙያዎችን በተመለከተ እነዚህ ሰዎች ከሰው ክብር ወርደው ገንዘብን፣ ሀብትን፣ ዝናን ለማካበት የሚንቀሳቀሱ ናቸው። እነሱንም የፌዴራል መንግስታችን ትልቅ የተባለውን እርምጃ እንደሚወስድ ተናግረዋል ማለት ነው። የፌዴራል መንግስቴ በእኔ አስተዳደር ይህንን ነገር በደንብ መሬት የያዘ የማይቀለበስ ውሳኔ እንደሚወስኑ ነው የተናገሩት ማለት ነው። ይሄ እንቅስቃሴ የሰው ልጅ ክብር የገፈፈ፣ ያወረደ፣ መላው ዓለም በሚባል ደረጃ ለልጆቹ እየተጨነቀ ባለበት ሰዓት ነው እንግዲህ እኚህ ሰው በምርጫው አሸንፈው ይህንን ውሳኔ የወሰኑት ማለት ነው። ሴሰኝነት ነው ግብረ ሰዶማዊነት፣ ሴሰኝነት፣ ስርዓት አልበኝነት፣ ኢሞራላዊ ድርጊት፣ ከእንስሳ የወረደ፣ የተነወረ፣ የተበላሸ፣ የከረፋ አካሄድ እንደሆነ በደንብ ሁላችንም እናውቃለን። አሁን ግን በትራምፕ አስተዳደር ጉሮሮውን ተይዟል ማለት ነው። ይሄ ከተፈጥሮ ሕግ ያፈነገጠ፣ ትውልድ እንዳይቀጥል፣ ዘር እንዳይተካ የሚያደርገው የተነወረ እንስሳ ባህሪ ከሚቃወሙት ሀገራት አንዷ ኢትዮጵያችን ነች። ለዚህም ነው በርካታ ኢትዮጵያውያን የራሳቸውን ጥቅም ወደ ጎን አድርገው የነ ካማላ ሃሪስን አስተዳደር እንዲወድቅ በማድረግ ኢትዮጵያውያንና ኤርትራውያን ከፍተኛ የሆነ ሚና እንደተጫወቱ ባለፈውም በመረጃና በማስረጃ ነግረናችሁ ነበረ። ስለዚህ ኢትዮጵያውያን እኛ ሃይማኖት ያለን፣ ባህል ያለን ጨዋ ሕዝቦች ስለሆንን ከእግዚአብሔር ጎን ነው የምንሰለፈው፣ እኛ የእግዚአብሔር ልጆች ነን በማለት ትራምፕን በመደገፍ ታሪክን እንደሰሩ ታስታውሳላችሁ። ዶናልድ ትራምፕ ልዕለ ሀያል የሆነችውን ይህቺ ለዓለም ከኮረብታ ላይ ሆና የምታበራውን ሀገር ወደ ቀደመ ክብሯ እመልሳታለሁ፣ የነበረችበትን፣ የተጨመላለቀችበትን፣ ኃጢአት ውስጥ የተዘፈቀችበትን አካሄዷን ሁሉ አጠፋለሁ ሲሉ ነው የተናገሩት ማለት ነው። በንግግራቸውም ትልቁ ዛፍ ስር የሰደደው ዛፉን ከስሩ እንገነድሰዋለን ሲሉ ነው የተናገሩት። ይሄም የግብረ ሰዶማውያንን አጀንዳ ሙሉ በሙሉ ለማጥፋት እሳቸው ቃል ገብተዋል። የ2025 የቀደመው ስራችን የሚሆነው ይህንን ጉዳይ መምታት ነው ብለዋል። ከኢትዮጵያ እስከ ሩሲያ፣ ከኡጋንዳ እስከ ኳታር፣ ከፖፕ ፍራንሲስ እስከ ታላላቅ ሀገር leader ኦች፣ ጥንታዊ የሃይማኖት ሀገር ከተባሉት ከግሪክ እስከ እስራኤል የዓለማችን ታላላቅ ፖለቲከኞች፣ አክቲቪስቶች፣ ትልልቅ የቴሌቪዥን show አዘጋጆች፣ የፊልምና የዘፈን ኢንዱስትሪው ላይ ያሉ ኮከብ የሚባሉ ሰዎች ከፓርላማ እስከ ቀበሌ ድረስ በእነዚህ ሰዎች ዓለም ተሞልታለች። እንደኔ እንደ ግል አስተያየቴ የእግዚአብሔር ቀን ዛሬ ደርሷል ባይ ነኝ። ምንም እንኳን ትራምፕ የወደቀውን ዓለም ያነሳል ወይ ደግሞ ከእግዚአብሔር የተላከ ሰው ነው ለማለት ባልደፍርም፣ ነገር ግን የወደቀው ወይ ደግሞ የተሸነፈው የባይደን አስተዳደር የዲያብሎስ ተላላኪ እንደሆኑ የሚያሳዩ በጣም በርካታ የሆኑ ዓለማችን ላይ የተደረጉ ነገሮች ማሳያ ነው ማለት ነው። እና እኔ በግሌ ዶናልድ ትራምፕ እየቀሰቀሰ በነበረበት ሰዓት በተለይ ደግሞ ከክርስቶስ ጋር ተጣብቄያለሁ ማለቱ፣ ቅዱስ ሚካኤል እባክህ አንተ ተራዳንና ኃጢአተኞችንም ወደ ጥልቁ ጣላቸው ማለቱ፣ እንደገና እያንዳንዱ አሜሪካዊ ቤት መጽሐፍ ቅዱስ ሊኖር ይገባል፣ እያንዳንዳችሁ በቤታችሁና በትራሳችሁ መጽሐፍ ቅዱስን ልታስቀምጡ ይገባል፣ አሜሪካ ሀያል ናት፣ አሁንም በሀያልነቷ ትቀጥላለች። ስለዚህ አሜሪካን ሀያል ለማድረግና ወደ ቀደመ ክብሯ ለመመለስ ደግሞ እግዚአብሔርን ይዘን ነው የምንነሳው እያሉ በቅስቀሳው ሁሉ እንደዛ ሲናገሩ የሃይማኖት አባቶችን ትኩረት ለመሳብ ወይ ደግሞ ክርስቲያኖችን ትኩረት ለመሳብ ለሳቸው ብቻ እንዲመረጡ የሚያደርጋቸውን ካርድ መዘዋል ብዬ ነበረ። ነገር ግን እንዳልሆነ ዛሬ ላይ አሳይተዋል። ምክንያቱም በመጀመሪያው ቀናቸው እነዚህ ሰዎች ላይ እንደዘመቱ ማሳያ ነው የትላንቱ ንግግራቸው። በጣም በርካቶችን እንዳልኳችሁ በጣም አናዷል። በድንጋጤ የተደሰተ እንዳለ ሁሉ ጸጉራቸውን የነጩ የታመሙ እንዳሉ፣ አብዛኞችም ራሳቸው ላይ እርምጃ ከመውሰድ እስከ ማዕቀብና የተቃውሞ አድማ ውስጥ እንደገቡ ይታወቃል ማለት ነው በዚህ ጉዳይ ላይ። ስለዚህ አሁን ግብረ ሰዶማውያን መግቢያ አጥተዋል። እሳቸውም እንዳሉት አሜሪካ በርካታ ችግሮች ቢኖሩባትም አሜሪካንን ግን ገዝግዘው ሊጥሏት ካሉ ጉዳዮች ቀዳሚው የ LGBTQ society ነው ብለዋል ማለት ነው። እኔ አስተዳደር በጭራሽ እውቅና ልሰጣችሁ አልፈልግም ሲሉ ይህንን በተለይ ደግሞ transgender የሚያደርጉ የሕክምናው አካላት ላይ በጣም ጥብቅ የሆነ እርምጃ እንደሚወስዱ ነው የተናገሩት። ስለዚህ ዶናልድ ትራምፕ ይህን ውሳኔ በመወሰኑ ከዘንዶ አሰራር ጋር በመጋፈጡ እኛም ልናመሰግነው ይገባል። ለሶስት ጊዜ የግድያ ሙከራ ዶናልድ ትራምፕ ላይ የተደረገበትም ምክንያት ይሄ ውጊያ ይመስለኛል። ምክንያቱም ከዶናልድ ትራምፕ መመረጥ በኋላ በጣም በርካቶች ድንጋጤ ውስጥ ናቸው ያሉት። እስካሁንም ድረስ ድንጋጤያቸው አልለቀቃቸውም። በማመንና ባለማመን ሁኔታ ላይ ነው ያሉት ማለት ነው። ምክንያቱም የመጀመሪያውን የዘቀጠ አካሄዳቸውን የሚደግፍላቸው እንዲሁም በመላው ዓለም በደንብ እንዲስፋፉ እንደልባቸው እንዲሆኑ ነፃ ናችሁ ተብለው እንደ እንስሳ እንዲለቀቁ ያለ ልጓም እንዲኖሩ የሚፈልጉ በጣም በርካታ ዓለማችን ላይ ያሉ ሰዎች ስለነበሩ በትራምፕ መመረጥ እጅግ በጣም ነበረ የተደናገጡት ማለት ነው። ከማሸነፋቸው ማግስትም ፊት ለፊት መጥተው የተዋጉት ይሄ ከእግዚአብሔር ቃል የወጣ እግዚአብሔር አብዝቶ የሚጸየፈው ኃጢአት እንዲሁም ደግሞ ዓለምን በንፍር ውሃ ያጠፋበትን ኃጢአትን ለመስራት ተባባሪ የሆኑ ሰዎችን በማውገዝ እና በእሳቸው አስተዳደርም ምንም አይነት ቦታ እንደማይኖራቸው ይህንንም ከምድረ ገጽ ማጥፋት እንዳለባቸው ነው ፊት ለፊት ወጥተው የተናገሩት እና በጣም የተደናገጡት በርካቶቹ ማለት ነው። አላደለ ለምርጫ ሰው እንዲመርጣችሁ የምታደርጉት አንዳንድ ነገር አለ። አንዳንድ inspire የሚያደርግ ሰው ምን ይፈልጋል ብሎ በሰው ስስ ጎን ወይ ደግሞ በሰው ደካማ ጎን መግባት የመሰለ ነገር ማለት ነው። እንደዛ ነበረ እውነት ለመናገር እኔም የመሰለኝ በዚህ ፍጥነት ያደርጉታል ብዬም አላሰብኩም የነበረ። ነገር ግን ከላይ እንዳልኳችሁ እኔ በግሌ እነዚህ ጊዜያቶች የእግዚአብሔር ጊዜያቶች እንደሆኑ ተስፋ የሚሰጥ ነገር ነው ማለት ነው። እኔ በግሌ ያየሁት ማለት ነው። እና በጣም ነው ደስ ያለኝ። ሁላችንም ልጆች በመውለዳችን እንድንጸጸት የሆንበት ጊዜ ነበረ ያለፉት ጊዜያት በጣም አሳፋሪ። ኢትዮጵያን ጨምሮ በርካታ ልጆቻችን በዚህ ነገር ውስጥ victim ሆነው ገብተዋል። አይታችኋል መቼስ ይሄ ቲክቶክ የማያሳይ ነገር የለም። ራሳችሁን እስከምትጠሉ ድረስ ለምን ሰው ሆኜ ተፈጠርኩኝ ይህን ከማይ እስከምትሉ ድረስ በተለይ ደግሞ እኛ ኢትዮጵያውያን ከስነ ልቦናችንም አንጻር ይሄ በጣም አደገኛ እንቅስቃሴ ነበረ። ስለዚህ ይህንን እንቅስቃሴ ሊገታ የሚችል አገዛዝ አሁን አሜሪካ ላይ ቀጣዩ 4 ዓመት በተለይ በእሳቸው እንዳሉት ዶናልድ ትራምፕ እንዳሉት እንጋፈጠዋለን። መጋፈጥም ብቻ ሳይሆን ሕግና ደንብ እንደሚጸድቅና ሕጉንም እንዴት እንደሚያስፈጽሙ ተናግረዋል። ይህም ደግሞ በተለይ ጾታን ለመቀየር የሚደረግ እንቅስቃሴ ከፍተኛ የሆነ ክትትል እንደሚደረግበት ነው ዶናልድ ትራምፕ ያሳሰቡት ማለት ነው። Transgender በተለይ ደግሞ ሕክምናው ላይ የዘርፉ ባለሙያዎችን በተመለከተም እነዚህ ሰዎች ከሰው ክብር ወርደው ገንዘብንና ሀብትን ለማካበት የሚንቀሳቀሱ የፌዴራል መንግስታቸው ትልቅ የተባለውን እርምጃ እንደሚወስድ አጥብቀው ተናግረዋል ማለት ነው። ይሄ የሰው ልጅ ክብር የገፈፈ የሰው ልጅ ማንነት ያወረደ ጉዳይ በእኔ አስተዳደር ቦታ የለውም ሲሉ ነው የተናገሩት። ከዚህ በኋላ ታዲያ ትራምፕን እግዚአብሔር ይርዳቸው። ትራምፕን የሚጠብቃቸው በጣም ትልቅ ፈተና ነው። ምክንያቱም ይሄ ጉዳይ ሀገራችንን ጨምሮ ውስጥ ለውስጥ በሚባል ደረጃ በጣም የተስፋፋ ልጆቻችንን እየቀማ ያለ ጉዳይ ነው እና ለእነዚህ ሰዎችም ማውገዝ ብቻ ሳይሆን ከልባችን መጸለይ እንዳለብን ነው ለእኔ የሚሰማኝ። ከልባችን ጸልየን እነዚህን ሰዎች ማራቸው ልንል ይገባል ማለት ነው። ምክንያቱም ይሄ አንድ ጤናማ ሰው ሊያደርገው የሚችለው ጉዳይ አይደለም። በአይናችን እንደማንበላው ወይ በአይናችን እንደማንሰማው በጆሮአችን ደግሞ እንደማናየው ሁሉ እግዚአብሔር አምላክ የሰጠን ብልቶቻችን በሙሉ በአግባቡ ማንጠቀማቸው ከሆነ የሰው ልጅ በራሱ ላይ አመፅን በማወጅ በራሱ ላይ ጦርነትን በማወጅ የቁም ሞት እንዲሞት የሚያደርግ እንቅስቃሴ ስለሆነ ይህንን ነገር ከምድረ ገጽ ለማጥፋት የኛም ጸሎት የኛም ትጋት ይፈልጋል። መቃወም ብቻ ማውገዝ ብቻ እነዚህ ሰዎች እንዲድኑ ወይ ደግሞ መደበኛ ሰው እንዲሆኑ አያደርጋቸውም። ይህንን የሚያደርገው ዲያብሎስ እስከሆነ ድረስ የእግዚአብሔርን ሕግ የሚጥሰው ዲያብሎስ እስከሆነ ድረስ ልንዋጋው የሚገባን በጾምና በጸሎት ነው። የአንድ ሰው ጾምና ጸሎትና ከልብ መመለስ እግዚአብሔር ጋር በጣም ትልቅ ቦታ እንዳለው ሁላችንም እናውቃለን። ስለዚህ ዶናልድ ትራምፕ የጀመሩትን ነገር እንዲያስፈጽሙ እግዚአብሔር አምላክ ይርዳቸው። ቀጣዩ አንድ በጣም በርካቶችን እያነጋገረ ያለ ይኸው አሁንም ዶናልድ ትራምፕን የተመለከተ ጉዳይ አለ። ከዶናልድ ትራምፕ ጀርባ አንዲት ሴት አለች። ዝምተኛዋ ሴት ሲሉ ይጠሯታል። ለዶናልድ ትራምፕ ወደፊት መምጣት በጣም ተግታ ስትሰራ የነበረች ሴት እንደሆነች ነው የተነገረው ማለት ነው። ሴቲቱ አዲስ የትራምፕ የጽህፈት ቤት ኃላፊ ናቸው ማለት ነው። ተመራጩ 47ኛው የአሜሪካ ፕሬዝዳንት በይፋ ስልጣን ከመረከባቸው በፊት ቻቸውን መምረጥ ጀምረው ነበረ ማለት ነው። እና ትራምፕ የምርጫ ቅስቀሳቸው ኃላፊ የነበሩት ሱዛን ሳመር ዋይልስን ጥር ወር ለሚረከቡት ዋይት ሀውስ የጽህፈት ቤት ኃላፊ ሆነው እንዲያገለግሉ መርጠዋቸዋል። እሳቸውን ለምን እንደመረጧቸው ትራምፕ ሲያስረዱ በአሜሪካ ታሪክ ውስጥ ታላላቅ የፖለቲካ ድሎች ከሆኑት አንዱ እንዳሳካ ረድታኛለች ብለዋል። ስለዚህ ከትራምፕ ጀርባ አድፍጠው የሚሰሩ ሴት ሲባሉ ይነገርላቸዋል። ግን ዝምተኛዋ አሮጊት የሚል ቅጽል ስምም ይሰጧቸዋል። አክለው ምንድን ነው ያሉት እሳቸው? ሱዛን ጠንካራ፣ ብልህ፣ የፈጠራ ሰው እንዲሁም በሁሉም የምትደነቅና የምትከበር ናት ሲሉ ያሞካሿታል። በአሜሪካ ታሪክ የመጀመሪያዋ የዋይት ሀውስ ጽህፈት ቤት ሴት ኃላፊ መሆናቸው የሚገባቸው እንደሆነ የተናገሩት ትራምፕ አገራችንን እንደምታኮራ አልጠራጠርም ሲሉ ነው የተናገሩት። የ67 ዓመቷ ሱዛን ዋይልስ የመጀመሪያ የዋይት ሀውስ የጽህፈት ቤት ኃላፊ በመሆን ታሪክ ሰርተዋል። ከጥር 12 በኋላ በይፋ ፕሬዚዳንት ሆነው ሀገሪቷን የሚመሩት ትራምፕ የውጭ ጉዳይ ቢሮ ኃላፊና የመከላከያ ሚኒስትርን ጨምሮ 15 ከፍተኛ የሪፐብሊካን ፓርቲ ስራ አስፈጻሚዎቻቸውን ለመምረጥ የሽግግር ቡድናቸው ስራውን ጀምሯል። ትራምፕ በዚህ ሳምንት ድል መቀዳጀታቸውን አስመልክቶ ንግግር በሚያደርጉበትም ወቅት ሱዛን በመድረኩ ላይ ከኋላቸው ቆመው ታይተው ነበረ። ትራምፕ ታዲያ በዛው ሰዓት ምንድን ነው ያሉት? ብረቷ ሴት ሲሉ ነው ያወደሷቸው። Iron Lady ሲሉ ብዙ ጊዜ እንደሚጠሯቸው የቅርባቸው የሆኑ ሰዎችም ይናገራሉ። ሱዛን በአብዛኛው ተግባራቸውን የሚያከናውኑት ከኋላ ሆነው ነው። ሆኖም በአሜሪካ ውስጥ እጅጉን ከሚፈሩ ፖለቲከኞች አንዷ መሆኗን የታወቀ ነው ሲሉ ተመራጩ ፕሬዚዳንት ተናግረዋል። ሱዚ አሜሪካን ዳግም ታላቅ የማድረግ ስራን ያለመታከት መስራቷን ትቀጥላለች በማለትም ተደጋጋሚ መፈክራቸውን በመጠቀም ገልጸዋቸዋል። ሱዛን ዋይልስ ማናቸው የሚለውን ስንመለከት የፖለቲካ ሁነቶችን በመተንተን የሚታወቀው ፖለቲኮ የተሰኘው የአሜሪካ ጋዜጣ ሱዛን ዋይልስን ሲገልጻቸው የሚፈሩ ነገር ግን ብዙም የማይታወቁ ሲል ነው የሚገልጻቸው። ሱዛን የፖለቲካ መድረኩን በተቀላቀሉ አንድ ዓመት ባልሞላ ጊዜ ውስጥ ነው ከአውሮፓውያኑ 1980 ምርጫ በፊት የቀድሞ ፕሬዚዳንት ሮናልድ ሬጋንን የምርጫ ቅስቀሳ ዘመቻ የተቀላቀሉት። ሱዛን መኖሪያቸው የሆነችውን የፍሎሪዳ ግዛት ፖለቲካ ሂደትን በመቀየር እጅግ በጣም ቁልፍ ሚና እንደተጫወቱ የሚነገርላቸው እንስት ናቸው። በአውሮፓውያኑ 2010 ብዙም የፖለቲካ ልምድ የሌላቸውና ነጋዴው ሪክ ስኮት በ7 ወራት ውስጥ የፍሎሪዳ ገዢ እንዲሆኑ አስችለዋቸዋል። ሱዛን ማለት ነው። ስኮት በአሁኑ ወቅት የአሜሪካ ሴናተር ሆነው እያገለገሉ ነው። ሱዛን እና ትራምፕ ትውውቃቸው በአውሮፓውያኑ 2015 ነበረ። በቀጣዩ ዓመት በተደረገው ፕሬዝዳንታዊ ምርጫ የፍሎሪዳ የቅስቀሳ ዘመቻ ተባባሪ ኃላፊ ነበሩ። በአውሮፓውያኑ 2016 በተደረገው ምርጫ ደግሞ በዚች ግዛት ላይ ትራምፕ ሂላሪ ክሊንተንን መርታት ችለዋል። ከ2 ዓመት በኋላ ለፍሎሪዳ ገዢነት ሲወዳደሩ ለነ ሮበርት ሮን ዲ ሳንቲስ የምርጫ ቅስቀሳ ኃላፊ ሆነው ተመርጠዋል። የግዛቲቷ ገዢነትን በተሳካ ሁኔታ ያሸነፉት ሮን ዲ ሳንቲስ ሱዛንን ካሉት ምርጧ ሲል ነበረ የገለጿቸው። ሱዛን በአሁኑ የትራምፕ የምርጫ ቅስቀሳ ዘመቻ ላይ ለበርካታ አስርት ዓመታት ልምድ ካላቸው አንጋፋው የሪፐብሊካን ፖለቲከኛ ክሪስ ላቪታ ጋር ነው አብረው የሰሩት። ሁለቱ ፖለቲከኞች ፕሬዚዳንቱን አሸናፊ ያደረጋቸውን ስትራቴጂ ከትራምፕ ጋር አብረው ነድፈዋል። የ67 ዓመቷ ሱዛን በፖለቲኮ ላይ የሰፈረው የህይወት ታሪካቸው እንደሚያሳየው ደግሞ እሳቸው አያት ናቸው። አባታቸው የቀድሞ የእግር ኳስ ተጫዋችና ጋዜጠኛ የነበሩት ፓት ሰምራል ሲሆኑ ቤተሰባቸውን በፖለቲካ እይታ የተቃኘ እንደሆነ ተናግረዋል። በመጀመሪያ የስራዬ ዘመን እንደ ስነ ምግባርና መልካም ባህሪ ያሉ ጉዳዮች አስፈላጊ ነበሩ ያሉት ሱዛን የሪፐብሊካን ፓርቲ ከበርካታ አስርት ዓመታት በፊት ከነበረው በእጅጉ የተለየ እንደነበረ ነው የሚያስረዱት። የዛሬው ሪፐብሊካን ፓርቲ የተለየ እንደሆነ ተረድቻለሁ የሚሉት ሱዛን ከለውጡ ጋር መሄድ እንደሚገባም ነው የገለጹት። የዋይት ሀውስ ጽህፈት ቤት ኃላፊ የፕሬዝዳንቱ ከፍተኛ ረዳት እንደሆነ የሚታሰብ ሲሆን በፕሬዝዳንቱ አስተዳደር ውስጥ ወሳኝና መሰረታዊ ሚናን ይጫወታሉ። በሌላ ቃል ሲገለጽም የዋይት ሀውስ ዋና ስራ አስኪያጅ ሆነው የሚያገለግሉ ሲሆን የፕሬዝዳንትነቱን ሰራተኞችን የማሰባሰብ ኃላፊነት በሳቸው ላይ ተጥሏል። የጽህፈት ቤት ኃላፊው ሰራተኞቹን በፕሬዝዳንቱ ስራ አስፈጻሚ ጽህፈት በኩል የሚመራ ሲሆን ሁሉም የየዕለት ተግባርና የሰራተኞችን እንቅስቃሴዎችን ይቆጣጠራሉ። በተጨማሪም ፕሬዝዳንቱን በፖሊሲ ጉዳዮች ላይ ይመክራሉ። እንዲሁም ፖሊሲን የመምራትና የመቆጣጠር ኃላፊነትን በጽህፈት ቤት ኃላፊው ትከሻ ላይ ያረፈ ነው። ስለዚህ እች ሴት Iron Lady ሲሉ ይጠቅሷታል። ከሁሉም ቀዳሚ ናት፣ ከሁሉም ምርጥ ናት ይሏታል ትራምፕ። እሳቸውን ብቻ አይደሉም፣ ስለ ፖለቲካ አመለካከታቸውና አሜሪካን ከጀርባ ሆና የምትዘውር ናት ሲሉ ሌሎችም የቅርብ ሰዎችም ፖለቲካው ላይ leadership ኡ ላይ ያሉ ስለሳቸው ይናገራሉ። ውድ ቤተሰቦቻችን።
ቻችን፣ እናንተ በዚህ መረጃ ላይ ምን ተሰማችሁ? ሀሳብ አስተያየታችሁን በ comment መስጫው ላይ አጋሩን። አብራችሁን ስለነበራችሁ እግዚአብሔር ይስጥልን ማለት እንወዳለን። በቀጣይ መረጃ እስከምንገናኝ ደግሞ ቸር ቆዩልን።